ጤና ይስጥልን እጅግ የተከበራችሁ የአዋሽ YouTube channel ቤተሰቦች፣ እንዴት ከረማችሁ? የዛሬ የዕለተ እሁድ አጫጭር ዜናዎችን ይዘንላችሁ ቀርበናል። እስከ ፍጻሜው ድረስ ቆይታችሁ አይለየን። የበጋ የስንዴ ምርት በተሳካ ሁኔታ እየተከናወነ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ባለፉት ተከታታይ ዓመታት መንግስት ትኩረት ሰጥቶት በስኬት ከተሰሩ የግብርና ስራዎች ውስጥ ግንባር ቀደሙ የበጋ ስንዴ መሆኑን መንግስት በተለያዩ ጊዜያቶች ሲገልጽ መቆየቱ ይታወሳል። በበጋ ወራት የሚመረተው የስንዴ ምርት ደግሞ አገሪቱ እየተከተለ ለምትገኘው ለግብርና መር ኢኮኖሚ፣ ለኢንዱስትሪ ግብዓትነት ግንባር ቀደም ሚናን ይጫወታል። ስንዴ በጋራ በቀደሙት በስኬቶቻችን ላይ አብሮ የከተማ ግብርና ታክሎበት የምግብ ዋስትና ተግዳሮቶችን ቀስ በቀስ መፍታት ያስችለናል ሲሉ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸውም አስታውቋል። ሀገር በቀል የኢንዱስትሪዎችን አቅም ማሳደግ ለኢትዮጵያ ሁለንተናዊና ብልጽግና ምሰሶ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። የኢትዮጵያ ታምርት መርሃ ግብር ማስጀመሪያ በቤተ መንግስት የተካሄደ ሲሆን ጠቅላይ ሚኒስትር አብይ አህመድ በተገኙበት ለ81 አምራቾች እውቅናም ተሰጥቷል። በመርሃ ግብሩ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል በ2022 ለማሳካት የታቀደውን እቅድ ለማሳካት የማምረቻ ዘርፉን ውጤታማ የማድረግ እንቅስቃሴም መጀመሩን አንስቷል። የሀገር ውስጥ ምርት መጀመር ከውጭ ምንዛሪ ማዳን እስከ ስራ ዕድል ፈጠራና የውጭ ንግድ ማሳደግ ሚና እንዳለውም ጠቅሷል። በዘርፉ ያሉ ችግሮችን ለመፍታት ጥናት መጠናቀቁን በማንሳት ለመፍትሄዎቹ የክልልና የፌዴራል መንግስታት ቅንጅትንም ይጠይቃል ነው ያሉት ሚኒስትሩ። በአስቸጋሪ ጊዜያት ሀገር በቀል አምራቾች ለኢትዮጵያ መቆማቸውን በመጥቀስም አመስግኗል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው በዘርፉ ያሉ ችግሮችን ለመፍታት ባለሀብቶችም ሀገራቸውን መሆኗን በመረዳት ለመፍትሄው መጣርም አለባቸው ብሏል። በግብርና ዘርፍ ውጤታማነት መመዝገቡን በማንሳት ይህን ውጤት በኢንዱስትሪ ዘርፍ መድገምም ይገባል ነው ያሉት ክቡር ጠቅላይ ሚኒስትሩ። ሀገር በቀል የኢንዱስትሪዎችን አቅም ማሳደግ ለኢትዮጵያ ሁለንተናዊና ብልጽግና ምሰሶ እንደሆነ ነው በማጠቃለያቸውም የገለጹት። አምባሳደሮችና የዓለም አቀፍ ተቋማት መሪዎች ላሊበላ ገብቷል። የአሜሪካ አምባሳደር፣ የዩኔስኮ ዋና ዳይሬክተር፣ የአውስትራሊያ አምባሳደር፣ የኒውዚላንድ አምባሳደርና ቤተሰቦቻቸው ከቱሪዝም ሚኒስቴር የስራ ኃላፊዎች ጋር በመሆን ላሊበላን እየጎበኙም ይገኛሉ። ለአካባቢውም ልማት ድጋፍም ያደርጋሉ ተብሎ ይጠበቃል። በኤምባሲዎቻቸው በኩል የነበሩ የጉዞ ክልከላዎችን ያነሳሉ። እንዲሁም በቀጣይ ለሀገራቸው ዜጎች ኢትዮጵያን እንዲጎበኙ ጥሪ ያቀርባሉ ተብሎም ይጠበቃል። እጅግ የተከበራችሁና የተወደዳችሁ የአዋሽ YouTube channel ቤተሰቦች፣ የዛሬው የዕለተ እሁድ ልዩ ትንታኔያችን በዚሁ ተጠቃሏል። በሌላ ፕሮግራምና ዝግጅት እስከምንገናኝ ድረስ ቻናላችንን like፣ share እና subscribe ማድረግ እንዳትዘነጉ እያልን የዛሬውን በዚህ አበቃን። ቸር እንሰንብት።